ነው። ከዚህ ጋር እንግዲህ አያይዘን صفة دخول مكة፣ አንድ ሰው ወደ መካ ሲገባ ምንድን ነው ማድረግ ያለበት? ለዑምራም ይሁን ለሐጅም ይሁን ለቂራንም ላልነው ለተመቱዕም ይሁን ወደ መካ ሲገባ ምንድን ነው ማድረግ ያለበት? إذا أحرم المسلم بالحج أو العمرة፣ አንድ ሰው ሐጅን ነይቶ ወይ ዑምራን ነይቶ قصد مكة፣ መካ ሲገባ ملبيا لبيك اللهم لبيك እያለ ተልቢያ እያደረገ ነው። ويسن دخوله من أعلاه፣ እንደዚሁ ወደ መካ ወደ ካዕባ ሲገባ ምን ይላል? ከላይ በኩል መግባቱ የተወደደ ነው። إن تيسر له ከቻለ ማለት ነው። ሲወጣ ደግሞ በታች በኩል መውጣቱ የተወደደ ነው። ይሄ ግን ليس من الواجبات ከዋጅብ አይደለም። እንደዚሁ አንድ ሰው ወደ መካ ሲገባ يغتسل إن تيسر ከመግባቱ በስተፊት መታጠብ ይወደዳል። ويدخل المسجد الحرام من أي جهة شاء በፈለገው መግባት ይችላል። በላይኛው ቢገባ ግን በላጭ ነው። فإذا أراد دخول المسجد الحرام ወደ መስጂድ አልሐረም መግባት የፈለገ ጊዜ قدم رجله اليمنى ቀኝ እግሩን ያስቀድም። ثم قال ما يقول عند دخول المساجد መስጂዶች ሲገባ የሚባለውን ማለት ይወደዳል። ምን ይበል? اللهم افتح لي أبواب رحمتك የራሕመትህን በር ክፈትልኝ ብሎ ዱዓ እያደረገ መግባት ይወደዳል። ኢማሙ ሙስሊም ያወሩት ነው። ሌላው ደግሞ أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم እያለ ይህንንም እያለ ወደ መካ ወደ ሐረሙ ሲገባ ይሄን ማለቱ የተወደደ ነው። ሌላው ما يفعله إذا دخل المسجد الحرام ከዛ መስጂድ አልሐረም ውስጥ የገባ ጊዜ ምን ማድረግ ይኖርበታል? አንደኛ إذا دخل المسجد الحرام መስጂድ አልሐረም ውስጥ የገባ ጊዜ بدأ بالطواف የመጀመሪያ ስራው የሚሆነው ምንድን ነው? ጠዋፍ መጠወፍ ነው። مباشرة ልክ እንደገባ ወዳ ወዲህ ሳይዟዟር ልክ ማለት ነው እንደገባ ጠዋፍ ማድረግ ነው። إلا أن يكون وقت فريضة ለምሳሌ እዛ ሲደርስ ሶላት እየተሰገደ ፈርድ ሶላት እየተሰገደ ከሆነ فيصليها ፈርዱን ሰግዶ ثم يطوف ከዛ ጠዋፉን ይቀጥል ነው። ሁለተኛ يبدأ المعتمر عمرة منفردة أو عمرة تمتع بطواف العمرة። አንድ ሰው ዑምራውን ብቻ ከሆነ ወይ ቅድም እንዳልነው ቂራን ከሆነ መጀመሪያ طواف القدوم የሚባለውን የመግቢያ ጠዋፍ ይጦውፋል። وهو سنة ليس بواجب፣ ይህም ሱና ነው ይላሉ ዑለሞች፣ ከዋጅቦች አይደለም ማለት ነው። ሌላው أحوال التحلل من النسك፣ አንድ ሰው እንግዲህ ሐጅን ሰርቶ ወይንም የዑምራን ስራ ሰርቶ እንዴት ነው መፈታት ያለበት የሚለውን ስናይ التحلل من النسك يكون بما يلي: إما بإتمام النسك፣ አንድ ሰው የሐጅን ስራ ሙሉውን ሰርቶ ነው ከሐጅ ስራ መውጣት ያለበት። የዑምራ ስራ ከሆነ ደግሞ የዑምራ ስራዎችን በጠቅላላ ተሰራ በኋላ ነው፣ በመካከል ማቋረጥ የለበትም። أو التحلل لعذر፣ ዑዝር ከሆነ ምክንያት ካለው ደግሞ ያ በቂ የሆነ ምክንያት ከሆነ ያ ምክንያቱ የሚከለክለው ከሆነ መንገድ ላይም ማቋረጥ ይችላል።